የጭንቀት ቀን ሳይመጣ ሮጠን መቅደም፣ ታግለን መጣል፣ ተናግረን ማሳመን፣ ጨብጠን ማቆም በምንችልበት በጉብዝና ወራት ፈጣሪያችንን ማሰብ፣ ሃይማኖታችንን ማጽናት፣ ምግባራችንን ማቅናት፣ ለንስሐ የሚገባ ፍሬ አፍርተን መገኘት። ወጣትነት ለኃጢአት አይደለም። ጠጥተን የምንሰክር አለን። ዳንኪራ የምንረግጥ፣ ምንጨፍር፣ ምንደንስ፣ ምንዘፍን አለን። ምናመነዝር አለን። በሲጋራ በጫት በአሽሽ ሱስ የምንመላለስ አለን። በእኛ ዘንድ ይሄ አይደረግ። ከወጣትነትም እግዚአብሔር ፍሬ ይፈልጋል። የታደሉ ወጣቶች አትርፈዋል። አዎ እነ ሊቀ ሰማዕታት እነ ቅዱስ ጊዮርጊስ በወጣትነታቸው ያፈሩት። በእውነት እኛም በወጣትነታችን እናፍራ። ጸጋውን ተቀብለን ያለ ፍሬ ከመቅረትና ወደ ውጭ ከመጣል አምላካችን እግዚአብሔር ሁላችንን ይሰውረን። ጉልምስና ባለ ሁለት ጎልማሶችም ልናተርፍ ይገባናል፣ ልናከስር አይገባም። በዚህ በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ ተመዝግቧል። ከክፉ የጎልማሳነት ምኞት ግን ሽሽ ይላል። በንጹሕም ልብ ጌታችንን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል። ጉልምስናም ፍሬ የምናፈራበት መሆን አለበት። በጉልምስናም ያፈሩ አሉ የታደሉ፣ ደግሞ ያላፈራን አለን። በጉልምስና ይመረምራል፣ ይከታተላል፣ ይጠይቃል አምላክ። ለሀገርም ሽማግሌ አተን እንቸገራለን። ሰው አተን በሽምግልናቸው ያላተረፉ ሽማግሌዎች አሉ። እጅግ ያሳዝናል። አንዳንዶቹ እኮ ወርደው አንድ ፍሬ ልጆች ሲያባብሉ ሲያማግጡ የተገኙ ሽማግሌዎች እኮ በስተርጅና ስንት ጉድ አለ። ስንት ነውርና ርኩሰት ውስጥ የገቡ ሽማግሌዎች አሉ። ሁለት ፀጉር አብቅለው እሞት አፋፍ ላይ ሆነው ጉድጓዳቸው ተምሶ ልጣቸው እርሶ እንኳን ጎጠኝነትን፣ መለያየትን፣ መበላላትን፣ መነካከስን የሚዘሩ ሽማግሌዎች አሉ። አያድርስ ነው። አረጋውያን አረጋውያት ሽማግሌዎች ለትውልዱ መልካም ነገር መንገር፣ መምከር፣ ማስተማር ነው የሚጠበቅባቸው። የታደሉ ሽማግሌዎች ትውልዱ ሃይማኖቱን እንዲያጸና፣ ምግባሩን እንዲያቀና፣ እግዚአብሔርን እንዲፈራ፣ ሰውን እንዲያፍር ይመክራሉ። ለምን? እድሜ ራሱ ጥሩ ትምህርት ቤት ስለሆነ ልምዳቸውን ያካፍላሉ። የተጣላ ያስታርቃሉ። የታደሉት እጅግ ያሳዝናል። ሽማግሌ ባለ አምስቶች ሽምግልና ከእግዚአብሔር የተሰጠ ጸጋ ነው። ጥርጥርን የሚዘሩ፣ ክህደትን የሚዘሩ፣ የማይገባ ነገር የሚያደርጉ ሽማግሌዎች አሉ። ለእነኚህ ሽማግሌዎች እግዚአብሔር ልቡን አይስጥልን። ችን መላከ ጽዮን ቆሞስ አባ እስጢፋኖስ ይርጋ የዚህ የሁለቱም አድባራት አስተዳዳሪ፣ ክቡራን አበው ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አደራችሁ? በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስርዓተ ቅዳሴውን እንድንሳተፍ፣ ስሙን እንድንጠራ፣ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። አምላካችን እግዚአብሔር ከሰማዕቷ ከቅድስት አርሴማ ረድኤትና በረከት ሁላችንንም ያሳትፈን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ዘበውሁድ ምእመነ ኮንከ ዲበ ብዙኅ እሠይመከ፣ በጥቂቱ የታመንክ ሆነሃል፣ በብዙ እሾምሃለሁ። የማቴዎስ ወንጌል ምዕራፍ 25 ቁጥር 21 እና ቁጥር 23። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን በቤተ ክርስቲያናችን ሥርዓት መሰረት የዚህ የዐቢይ ጾም ስድስተኛው ሰንበት፣ የዛሬው ሰንበት ማለት ነው። እንደ አባታችን እንደ ቅዱስ ያሬድ ይትበሃል ገብርኄር ይባላል። ገብርኄር ማለት ቸር አገልጋይ፣ ታማኝ ባሪያ ማለት ነው። በተለይም አባታችን ቅዱስ ያሬድ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ አገልጋዮች በምሳሌ ያስተማረውን የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 31 ያለውን የዕለቱን ቅዱስ ወንጌል ክፍል በዚህ በዐቢይ ጾም ስድስተኛው ሰንበት በጾመ ድጓው አስፍቶ አመስጥሮ ስለዘመረ ይህንን ስያሜ አግኝቷል። የዚህ የዐቢይ ጾም ስድስተኛው ሰንበት የመዝሙሩ ርዕስ ራሱ መኑ ውእቱ ገብርኄር ይላል። ቸር አገልጋይ ማን ነው? ታማኝ ባሪያ ማን ነው ነው የሚለው። እኛም ከዚህ የተነሳ በዕለቱ የሚነበበውን የቅዱስ ወንጌል ክፍል ይዘን ለመማር መርጠናል። ዘበውሁድ ምእመነ ኮንከ ዲበ ብዙኅ እሠይመከ፣ በጥቂቱ የታመንክ ሆነሃል፣ በብዙ እሾምሃለሁ። የማቴዎስ ወንጌል ምዕራፍ 25 ቁጥር 21 እና ቁጥር 23 ላይ ቃሉ ተመዝግቦ እናገኘዋለን። ርዕሳችን ነው። በዚህ ርዕስ ውስጥ በመጀመሪያ አንድ ጊዜ ሙሉ ታሪኩን በቁሙ እንመለከተዋለን። ሁለተኛ የታሪኩን ምስጢራዊ ትርጉም ተመልክተን ዛሬ እኛ ከዚህ ልንማር የሚገባው ነገር ምን እንደሆነ አንስተን ትምህርታችንን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። አሜን በሉ። መጽሐፍ እንደዚህ ይላል፣ ሕዝቡ ሁሉ አሜን ይበሉ፣ እግዚአብሔርንም ያመስግኑ ተብሎ በአንደኛ ዜና መዋዕል ምዕራፍ 16 ቁጥር 36 ላይ ተመዝግቧል። አሜን ማለት እናምናለን፣ እንታመናለን፣ እንስማማለን፣ ይሁንልን፣ ይደረግልን፣ እንቀበላለን ማለት ነው። አሜን ካለ ማለት ደግሞ ብዙ ነገር ይቀራልና አሜን ማለት በሚገባ ጊዜ ሁሉ አሜን እንድንል ታዘናል። አሁንም አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። እንደሱ ነው። በጥቂቱ የታመንክ ሆነሃል፣ በብዙ እሾመሃለሁ። የማቴዎስ ወንጌል ምዕራፍ 25 ቁጥር 21 እና ቁጥር 23። አንድ ጊዜ ታሪኩን በቁሙ እንመልከተው። ሙሉ ታሪኩ በማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 31 ተመዝግቧል። በቅዳሴው መካከል የነበራችሁ ተከታትላችኋል። ምናልባት በልዩ ልዩ ምክንያት ዘግይታችሁ የመጣችሁ ካላችሁ ስላመለጣችሁ ነው የምደግመው። የነበርነውም እንዘነጋ ይሆናልና ለማስታወስ ያህል እንደዚህ ብሎ ይጀምራል። ወደ ሌላ አገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲህ ይሆናልና ይላል። እዚህ ላይ ወደ ሌላ አገር የሚሄድ አንድ ባለጠጋ ሰውን መስሎ ነው ያነሳው። ወንጌላዊው ቅዱስ ሉቃስ ደግሞ ይሄንን ታሪክ ሲመዘግበው በሌላ ነው። የሉቃስ ወንጌል ምዕራፍ 19 ቁጥር 12 ጀምሮ መመልከት ትችላላችሁ። አንድ መኮንን ለራሱ መንግስትን ይዞ ሊመለስ ወደ ሩቅ አገር ሄደ ይላል። ቅዱስ ማቴዎስ ሲመዘግብ በአንድ ባለጠጋ ሰው መስሏል። ቅዱስ ሉቃስ ሲመዘግብ በአንድ መኮንን መስሏል። ወደ ሩቅ አገር ወደ ሌላ አገር ሄደ ይላል። ቅዱስ ሉቃስ ሲመዘግብ መንግስትን ይዞ ሊመለስ ሄደ ይላል። ወንጌላውያኑ ሲጽፉ አጻጻፋቸው የተለያየ ስለሆነ ሁለቱንም ለማየት ነው ይህንን ማነሳው። ለምን በኋላ የምንመለከተው ምስጢር ስላለ ነው። አስተውላችሁ ተከታተሉ። እንመለስ። ማቴዎስ 25 ቁጥር 15 ላይ ለእያንዳንዱ እንደ አቅሙ ለአንዱ አምስት መክሊት፣ ለአንዱም ሁለት፣ ለአንዱም አንድ ሰጠና ወደ ሌላ አገር ወዲያው ሄደ ይላል። ቅዱስ ማቴዎስ ወደ ሌላ አገር ሄደ ነው የሚለው። ቅዱስ ሉቃስ ወደ ሩቅ አገር ሄደ ይላል። መንግስትን ይዞ ሊመለስ ሄደ ይላል። እንደገና ቅዱስ ሉቃስ ደግሞ ያዘዘው ነገር አለ እዚህ ጋር ሲመዘግብ እንመለስ። የሉቃስ ወንጌል ምዕራፍ 19 ቁጥር 13 ላይ እስቲ በሉ ከኔ ጋራ እስኪመጣ ድረስ በሉ ነግዱ አላቸው። ምን አላቸው? ነግዱ አላቸው። ልዩ ትእዛዝ ነው ደግሞ ይሄ። አሁን ቅዱስ ማቴዎስ ሲመዘግብ ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ ሰጠና ወዲያው ወደ ሌላ ሀገር ሄደ ብሎ ነው የዘጋው። ቅዱስ ሉቃስ ግን ሲመዘግብ ምን አለ? እስክመጣ ድረስ ምን አድርጉ? ነግዱ አላቸው። መክሊትም ይላል፣ ምናንም ይላል፣ ታለንትም ይላል፣ ገንዘብም ይላል፣ ያው ነው፣ አንድ ነው። ነግዱ አላቸው። መክሊቱ የተሰጣቸው እንዲነግዱበት ነው፣ እንዲሰሩበት ነው፣ እንዲያተርፉበት ነው። ነግዱ ብሏቸዋል። እስክመጣ ድረስ ነግዱ ትእዛዝ ነው።
እንመለስ። የማቴዎስ ወንጌል ምዕራፍ 25 ቁጥር 16 ላይ አምስት መክሊትም የተቀበለው ሄደ ነገደበትም ይላል። ነግዱ ስለተባለ ነው። ሌላም አምስት አተረፈ። እንዲሁም ሁለት የተቀበለው ሌላ ሁለት አተረፈ። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ ይላል። እንዲሁም ቅዱስ ሉቃስ ሲመዘግብ አንድ የተቀበለው የተቀበለውን ምናን ወይም መክሊት በጨርቅ ጠቀለለና ምድርን ቆፍሮ ቀበረው ነው የሚለው የሉቃስ ወንጌል ምዕራፍ 19 ቁጥር 20 ላይ ተመዝግቦ። አላመነውም፣ ኪሱንም አላመነም። በጨርቅ ጠቀለለና ምድርን ቆፍሮ ቀበረ የተባለው ነግዱበት ነው ወይስ ቅበሩት ነው የተባለው? ምን ነበር የተባለው? ነግዱበት ነው። ከታዘዘ ውጪ ነው የሚሰራው የሰው። ቅበር ያለው የለም። መክሊቱን ነግድበት ነው የተባለው፣ አትርፍበት ነው የተባለው። ሁለቱ አትርፈዋል፣ ነግደውበታል፣ ሰርተውበታል። ያኛው ግን ባለ አንዱ ግን በጨርቅ ጠቅልሎ ምድርን ቆፈረና ቀበረ። ከብዙ ዘመንም በኋላ ይላል የማቴዎስ ወንጌል ምዕራፍ 25 ቁጥር 19 ላይ ከብዙ ዘመንም በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸው ይላል። ከብዙ ዘመን በኋላ ነው የሚለው፣ ጊዜውን አልገለጠም። ቅዱስ ሉቃስ ሲመዘግብ ግን መንግስትን ይዞ ተመለሰ ይላል። እዚህ የሉቃስ ወንጌል ምዕራፍ 19 ቁጥር 15 ላይ እንመልከት እስቲ። በሉ መንግስትንም ይዞ በሉ በተመለሰ ጊዜ ገንዘብ የሰጣቸውን እነዚህን ባሮች ነግደው ምን ያህል እንዳተረፉ ያውቅ ዘንድ እንዲጠሩለት አዘዘ። ምን ይዞ በተመለሰ ጊዜ? መንግስትን ይዞ በተመለሰ ጊዜ። ቅዱስ ማቴዎስ ሲመዘግብ ምንድን ነው ያለው? ከብዙ ዘመን በኋላ ተመለሰ ነው ያለው። መንግስት ይዞ መጣ አላለም፣ እንዲሁ ቁጭ አድርጎታል። ቅዱስ ሉቃስ ግን መንግስትን ይዞ ከተመለሰ በኋላ ነው ያለው። መጀመሪያም ሲሰጣቸው መንግስትን ይዞ እስኪመጣ ድረስ እንዲነግዱበት ሰጣቸው ነው የሚለው። ሰጥቷቸው ሄደ ነው። ነግዱበት ብሎ አዘዛቸው። አሁን ደግሞ መንግስትን ይዞ ተመለሰ ይላል። ምስጢራዊ ነገር ስላለው ነው የማነሳው፣ ኋላ እናየዋለን። ከዚያ መቆጣጠር ጀመረ። ከብዙ ዘመን በኋላ መጥቶ ሲቆጣጠራቸው ባለ አምስቱ መጣ ይላል ማቴዎስ 25 ቁጥር 20 ላይ ተመልሻለሁ። አምስት መክሊትም የተቀበለው ቀረበና ሌላ አምስት መክሊት አስረክቦ ጌታ ሆይ አለ፣ አምስት መክሊት ሰጥተኸኝ ነበረ፣ እነሆ ሌላም አምስት መክሊት አተረፍኩበት አለ ነው የሚለው። ወጥቼ ወርጄ ሰርቼ ለፍቼ ነግጄ ሌላ አምስት አተረፍኩ ብሎ አምስቱን ዋናውን አይነቱን ከሌላ አምስት ትርፍ ጋራ ይዞ ቀረበ። ያን ጊዜ ጌታው እንዲህ ብሎ አመሰገነው። ኦ ገብርኄር ወምእመን አለ፣ አንተ ታማኝና ቸር አገልጋይ፣ በጎ አገልጋይ፣ ዘበውሁድ ምእመነ ኮንከ፣ በጥቂቱ የታመንክ ሆነሃል። ዲበ ብዙኅ እሠይመከ፣ በብዙ እሾምሃለሁ። ባእ ውስተ ፍሥሓሁ ለእግዚእከ፣ ወደ ጌታ ደስታ ተድላ ግባ አለው ነው የሚለው። ይህ ለባለ አምስቱ የተሰጠ ነው። አንተ ታማኝ ቸር አገልጋይ፣ በጎ አገልጋይ፣ መልካም አገልጋይ፣ በጥቂቱ ታምነሃል፣ በብዙ ሾመሃለሁ። በምድራዊው ታምነሃል፣ በሰማያዊው ሾመሃለሁ። በጊዜያዊው ታምነሃል፣ በዘላለማዊው ሾመሃለሁ። በሚያልፈው ታምነሃል፣ በማያልፈው ሾመሃለሁ አለው። ወደ ጌታ ደስታ ተድላ ፍስሐ ግባ፣ ከጌታ ጋር ደስ ሲልህ ኑር አለው። ባለ ሁለቱም እንደዚሁ መጣ ይዞ፣ ጌታ ሆይ አለ፣ ሁለት መክሊት ሰጥተኸኝ ነበረ አለ። ይሄው ሌላ ሁለት መክሊት አትርፌአለሁ አለ። ወጥቼ ወርጄ ነግጄ ሁለቱን ዋናውን አይነቱን ከሁለቱ ከትርፉ ጋር ይዞ ቀረበ። ይሄንኑ ባለ ሁለቱንም ጌታው በተመሳሳይ ቃል ነው የተናገረው። ኦ ገብር ኄር ወምእመን፣ አንተ ታማኝ ቸር አገልጋይ፣ በጎ አገልጋይ፣ መልካም አገልጋይ፣ ዘበውሑድ ምእመነ ኮንከ፣ በጥቂቱ የታመንክ ሆነሃል። ዲበ ብዙኅ እሠይመከ፣ በብዙ እሾምሃለሁ። ባእ ውስተ ፍሥሓሁ ለእግዚእከ፣ ወደ ጌታ ደስታ ተድላ ግባ አለው። አስተውሉ። አሁን ከባለ አምስቱና ከባለ ሁለቱ ብዙ ያተረፈው ማን ነው? እስቲ ተስማምታችሁ ንገሩኝ። ከባለ አምስቱና ከባለ ሁለቱ ማን ነው ብዙ ያተረፈው? ባለ አምስቱ የሚሉ አሉ። እሺ፣ ሌላስ? እኩል ናቸው የሚሉ አሉ። ትክክለኛው መልስ የቱ ነው? እስቲ ሁላችሁ ተናገሩ። እኩል ናቸው። ወደ እኩል ናቸው ሄዱ ማለት ነው። ባለ አምስቱ ተሳስተናል ብለው ወዲያው አስተካክለዋል። ጥሩ ነው። ሁለቱም ያተረፉት እኩል ነው። ለምን? ባለ አምስቱ የተሰጠው ስንት ነበር? አምስት። ስንት አተረፈ? አምስት። ስድስት አተረፈ እንዴ? አላተረፈም። አምስት ነው ያተረፈው። ስለዚህ አምስት ነው የተሰጠው፣ አምስት ነው ያተረፈው። ባለ ሁለቱ ስንት ተሰጠው? ሁለት። ስንት አተረፈ? ሁለት ነው ያተረፈው። ሶስት አላተረፈም። ሶስት ቢያተርፍ እሱ ይበልጥ ነበር። እውነት ነው። አሁን ከሰጪው ሲታይ አምስት የሰጠው ብዙ ነው፣ ባለ አምስት የተቀበለው። ሁለት የተሰጠው ከባለ አምስቱ ከተቀባዩ የተነሳ ትንሽ ነው። ግን ትርፉ የሁለቱም እኩል ነው። አምስት የተሰጠው አምስት አትርፏል። በቃ ሁለት የተሰጠው ሁለት አትርፏል። እኩል ነው። የተሰጣቸው ስም አንድ አይነት ስም ነው። ኦ ገብር ኄር ወምእመን፣ አንተ ታማኝና ቸር አገልጋይ፣ ስሙ ይሄ ነው። ሹመቱ አንድ አይነት ነው። ዘበውሑድ ምእመነ ኮንከ ዲበ ብዙኅ እሠይመከ፣ በጥቂቱ የታመንክ ሆነሃል፣ በብዙ ደግሞ እሾምሃለሁ። አንድ አይነት ሹመት ነው። የገቡበት ቦታ አንድ አይነት ነው። ባእ ውስተ ፍሥሓሁ ለእግዚእከ፣ ወደ ጌታ ደስታ ተድላ ግባ። ባለ አምስቱም ባለ ሁለቱም የሚገቡበት ቦታ አንድ አይነት ነው። አድሎ የለም፣ ልዩነት የለም። ከዚህ በኋላ ባለ አንዱ መጣ። የማቴዎስ ወንጌል ምዕራፍ 25 ቁጥር 24። አንድ መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ ካልዘራህበት የምታጭድ ካልበተንክበትም የምትሰበስብ ጨካኝ ሰው መሆንህን አውቃለሁ አለ። እንዲሁም በቅዱስ ሉቃስ ደግሞ ምን ይላል? ካላኖርክበት የምትወስድ ወይም ካላስቀመጥክበት የምታነሳ እንደሆንክ አውቃለሁ ይላል። ይህ ሰነፍ ነው። ራሱ የሚናገረው በሐሰት ነው። ካልዘራህበት የምታጭድ ይለዋል። ካልበተንክበት የምትሰበስብ፣ ካላኖርክበት የምትወስድ፣ ካላስቀመጥክበት የምታነሳ ብሎ በውሸት ጌታውን ይናገራል። ሰነፍ እኮ ደፋር እኮ ነው። መቼ ሳይዘራ ሊያጭድ ፈለገ ጌታው፣ ሳይበትን ሊሰበስብ ፈለገ፣ ሳይሰጥ ሊቀበል መቼ ፈለገ? ለሱስ ቢሆን አንድ ሰጥቶት አልነበረ እንዴ? አሁን ከመክሊቱ ማነስ መብዛት አይደለም እኮ፣ ሰጥቶታል እኮ፣ አልሰራበትም፣ አልተጠቀመበትም። ግን በውሸት ይጀምራል። ይሄ ውሸቱ ነው። ሌላው ደግሞ ጨካኝ ይለዋል። መክሊቱን በነፃ ያለ ዋጋ ስሩበት ብሎ የሰጠውን ጌታ ጨካኝ ይለዋል። ይሄ ውሸታም ነው፣ ሰነፍ። ጨካኝ መሆንን አውቃለሁ ይላል። ምንም ምክንያቱ ሚዛን አይደፋም፣ ውሸት የተሞላ ነው። ስለዚህ ፈራሁ ይላል። ሰነፍ ፈሪ ነው። ሲሰራ፣ ሲነግድ፣ ሲያተርፍ፣ ሲከብር አይደለም የሚታየው። ሰነፍ የሚታየው ሲከስር ነው የሚታየው። ወይም ወንበዴ ሲቀማው ያያል፣ ሲነጥቀው፣ ሌባ ሲሰርቀው ነው የሚያየው። ቀጣፊ አታላይ ሲያታልለው ነው የሚያየው። ስለዚህ ፈራሁኝ አለ። ፈራሁኝ፣ ሄጄም መክሊትህን በምድር ቀበርኩት፣ እነሆ መክሊትህ አለህ አለ። ይዞ ቀረበ። ነግድበት የተባለው ሳይነግድበት ቀብሮት ቁጭ አድርጎ ከብዙ ዘመን በኋላ ጌታው መንግስቱን ይዞ ሲመጣ አስረከበ። ጌታውም እንዲህ ብሎ ተናገረው፣ እንዲህ አለው፣ አንተ ክፉና ሐኬተኛ ባሪያ አለው። ኦ ገብር ሀካይ ወእኩይ አለው። አንተ ክፉና ሐኬተኛ ባሪያ። እነኛ ሁለቱ አትራፊዎች ጎበዞቹ ኦ ገብር ኄር ወምእመን ተባሉ። ስማቸው የተለየ። የዚህኛው ስም ግን ኦ ገብር ሀካይ ወእኩይ ነው የተባለው። አንተ ሐኬተኛ እና ክፉ ባሪያ ነው የተባለው። ካልዘራሁበት የማጭድ ካልበተንኩበትም የምሰበስብ ጨካኝ ሰው መሆኔን አውቃለሁ አልክ። እንግዲህ ይህንን ካወቅክ አለው ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባህ ነበረ። በመጀመሪያ አልቀበልም ማለት ወይ ከተቀበልክ በኋላ ደግሞ ማትረፍ፣ መስራት፣ መነገድ፣ ይህም ካልሆነ ከመቅበር ለሚያተርፉ ለሚነግዱ ሰዎች ብትሰጣቸው ይሻል ነበረ። እኔም መጥቼ ያለኝን ዋናውን አንዱን መክሊት ከትርፉ ጋር ወስደው ነበረ። ስለዚህ መክሊቱን ውሰዱበት፣ 10 መክሊትም ላለው ስጡት፣ ላለው ሁሉ ይሰጠዋልና ይበዛለትማል። ከሌለው ግን ያው ያለው እንኳን ይወሰድበታል። እነኛ ምን ተባሉ? በጥቂቱ ታምነሃል፣ በብዙ እሾምሃለሁ ተባለ። ይሄ ግን በጥቂቱ ስላልታመነ በብዙ አልተሾምም። እንዲያውም ያቸውም ጥቂቱ ምን አለችበት? ተወሰደችበት። እዩት፣ ዋጋውን ፍርዱን እዩት። ጥቂቱን እንኳን ወሰደበት። ላለው ማለት ይጨመርለታል፣ ይበዛለታል። ለሚሰራ ለሚያተርፍ ይጨመርለታል፣ ጸጋው ይበዛለታል ማለት ነው። ተጨመረለት። አምስት የነበረው አምስት አትርፏል። 10 ነበረው ጨምሩለት፣ ለሱ ይሰራበታል ተባለ። ይሄ ግን አልሰራበትም፣ ንጠቁት። ሁለተኛው ይሄ ነው ከእነኛ ጋር ልዩነቱ። ሶስተኛው የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል። እነኛ ምንድን ነበር የተባሉት? ወደ ጌታ ደስታ ግባ። አያችሁት ቦታውን? ይሄኛ ወደ የተባለ ወደ ውጪ ወደ ጨለማ አውጥታችሁ ጣሉት፣ ልቅሶ ወዳለበት ጣሉት፣ ጥርስ ማፋጨት ወዳለበት ጣሉት ነው የተባለው። ያልሰራ ሀኬተኛና ክፉ ባሪያ እድል ፈንታው ጽዋ ተርታው ይሄ ነው። አምላካችን እግዚአብሔር ሁላችንን በቸርነቱ ከዚህ ይሰውረን። ይህ በቁሙ ታሪኩ ነው። ይህ ታሪክ በጣም ብዙ ምስጢራዊ ትርጉም አለው። ዋና ዋናዎቹን ግን እመለከታለሁ። በመጀመሪያ በባለጸጋ ጌታ ወይም በመኮንን የተመሰለው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ሕገ ወንጌል ተስፋ፣ ተስፋ ኢየሱስ ክርስቶስ ባሮቹን ጠርቶ ገንዘቡን ወይም መክሊቱን የሰጠ ባለጸጋ ሰው መኮንንን ሰው ትመስላለች ይላል። እሱ ነው በባለጸጋ በመኮንን የተመሰለ። በባሮች የምንመሰል እኛ የሰው ልጆች ነን። በመክሊት የሚመሰል በምናን በታለንት በገንዘብ የሚመሰል ብዙ ነው። በመጀመሪያ በምናን በመክሊት የተመሰለ የእግዚአብሔር ቃል ነው፣ ሕገ ወንጌል ነው። በምናን በመክሊት የሚመሰል እሱ ነው። እንደ ባለ አምስት እነ ሊቀ ሐዋርያት እነ ቅዱስ ጴጥሮስ ናቸው። ፍጹም ወንጌልን በነፃ ያለ ዋጋ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እግር ስር ቁጭ ብለው ተማሩ። ፍጹም ትምህርት ተሰጣቸው። በዚያ እንዲነግዱበት ላካቸው። ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ብሎ የማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ ሊቀ ሐዋርያት ቅዱስ ጴጥሮስ በተቀበለው መክሊት በቅዱስ ወንጌል እሱ የእስራኤል ዘሥጋ ሐዋርያ ነው። ወጣ ወረደ፣ አስተማረ፣ አሳመነ፣ አጠመቀ፣ በነፍሱ ተወራረደ። ስለ እግዚአብሔር ቃል ብሎ በኔሮን ቄሳር ትእዛዝ በሮም ምድር ቁልቁል እስከ መሰቀል ደርሶ በሰማዕትነት አረፈ። እሱን አስመስሎ እንደሱ ያለ አገልጋይ ቅዱስ ቀለሜንጦስን አወጣ። ፍጹም ትምህርት ተምሮ ያንን ፍጹም ትምህርት አስተምሮ እሱን የመሰለ ሰው አውጥቷል። ባለ አምስት ይባላል ቅዱስ ጴጥሮስ። ይህንን ማለት ነው። ቅዱስ ጳውሎስ ባለ ሁለት እሱም ተቀበለ። ወንጌል ጸጋው ነው። የአሕዛብ ሐዋርያ ነው። እሱ ደግሞ ወንጌልን አስተማረ።
ብዙ አሕዛብን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር መለሰ። ከገቢረ ኃጢአት ወደ ገቢረ ጽድቅ መለሰ። ለብዙዎች መዳን ምክንያት ሆነ። እንዲህ ብሎ እንደመዘገበ ኤፌሶን ምዕራፍ 3 ቁጥር 7 ጀምሮ እንመልከት። እንደ ኃይሉ ሥራ እንደተሰጠኝም እንደ እግዚአብሔር ጸጋ ስጦታ መጠን የወንጌል አገልጋይ ሆንኩለት ይላል። አዎ የአሕዛብ ሐዋርያ ነው። ለአሕዛብ ሐዋርያ ሆነ። ወንጌልን ለአሕዛብ ሰበከ። 14 መልእክታትን ጻፈ። ለብዙ ሰዎች መዳን ምክንያት ሆነ። እሱን የመሰለ ቅዱስ ጢሞቴዎስን በሃይማኖት አንጾ በምግባር ቀርጾ አወጣ። ፍጹም ትምህርት ተምሮ ፍጹም ትምህርት አስተምሮ አወጣ፣ ይዞ ቀረበ ቅዱስ ጢሞቴዎስ። ስለዚህ ምን አለ ጌታቸው? ጌታችን ታማኝ ቸር አገልጋይ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ አለ። የጌታ ደስታ የተባለች ከገቡ መውጣት ካገኙ ማጣት የሌለባት፣ በሰው ዓይን ያልታየች፣ በሰው ልብ ያልታሰበች፣ በሰው ጆሮ ያልተሰማች፣ እግዚአብሔር ለወዳጆቹ ያዘጋጃት ርስተ መንግሥተ ሰማያት ናት። ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 2 ቁጥር 9 ላይ እንደመዘገባት በሰው ዓይን ያልታየች አለ፣ ገና አልተገለጠችም አልተሰጠችምና፣ በሰው ጆሮ ያልተሰማች አለ፣ ከቋንቋ በላይ ናት፣ በንግግር አትገለጥምና፣ በሰው ልብ ያልታሰበች አለ፣ እሷን የምትመስል በምድር ላይ ስለሌለች ከሐሳብም በላይ ስለሆነች እግዚአብሔር ለወዳጆቹ ያዘጋጃት ቸር አገልጋዮች፣ ታማኝ ባሪያዎች፣ የእግዚአብሔር ባለሟሎች፣ በጥቂቱ የታመኑ በብዙ ተሹመው የሚወርሷት ናት። እግዚአብሔር በቸርነቱ ለዚህ አክብሮላችንን ያብቃ። ስለዚህ ስለ መንግሥተ ሰማያት የተነገረ ነው። አስተውሉ። አዎ ትዝ ይላችኋል። ምንድን ነው ያለው? ጌታው መንግስቱን ይዞ እስኪመጣ ድረስ ጥቂት ነገር እስቲ እናንሳ። ሲሄድ ሰጥቷቸው ሄደ ነው የሚለው። ሰጥቷቸው ሄደ የሚለውን በተለይም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ በተነሳ በ50ኛው ቀን ወይም ደግሞ በክብር ባረገ በ10ኛው ቀን የሆነውን ነገር ያጠይቃል። ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 4 ከቁጥር 7 ጀምሮ እንዲህ አድርጎ መዝግቦታል። ነገር ግን እንደ ክርስቶስ ስጦታ መጠን፣ እስቲ በሉ፣ እንደ ክርስቶስ ስጦታ መጠን በሉ፣ ለእያንዳንዳችን ጸጋ ተሰጠን። ትዝ ይላችኋል። ያ መኮንን፣ ያ ባለጸጋ ለእያንዳንዱ እንደፈቀደና እንደወደደ እንዳቅሙ ስጦታ ሰጠ፣ ጸጋ ሰጠ፣ መክሊት ሰጠ። ሰጪው ክርስቶስ ነው። ለእያንዳንዳችን ደግሞ የሰጠን ስጦታ አለ። ይቀጥላል። ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል አለ። ከዳዊት መዝሙር 67 ቁጥር 18 ላይ ነው ቅዱስ ጳውሎስ ስቦ ያመጣው። እዚህ ላይ ወደ ላይ አረክ፣ ምርኮንም ማረክ፣ ለሰዎችም ስጦታ ሰጠ ተብሎ ተጽፏል። ያንን ያመጣው ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከሲኦል ከባርነት ቤት ነፍሳትን ይዞ በወጣበት ጊዜ ምርኮን ማረከ፣ ነፍሳትን ከሲኦል ከባርነት ቤት ነፃ አወጣ። ከሞት ወደ ሕይወት፣ ከጨለማ ወደሚደነቅ ብርሃን፣ ከሲኦል ወደ ገነት አሻገረን።
የተነጠቅነውን ልጅነት መልሶ ሰጠን። የተገፈፍነውን ጸጋ መልሶ አለበሰን ማለት ነው። ሌላው ደግሞ በክብር ባረገ በ10ኛው ቀን ወይም ከሙታን ተለይቶ በተነሳ በ50ኛው ቀን ለጊዜው ለ120 ቤተሰብ ጸጋ መንፈስ ቅዱስን አደለ። በቤተ ክርስቲያን የልደት ቀን በበዓለ ጰራቅሊጦስ ማለት ነው። ስጦታ ሰጠ፣ ጸጋ ሰጠ። ሄደ። ወዴት? ወደ ሰማየ ሰማያት ወጣ። ስጦታን ሰጠ። መንግስቱን ይዞ እስኪመለስ ድረስ በትንሣኤ ዘጉባኤ በመጨረሻው ቀን በፍርድ ቀን በግርማ መለኮት በመለኮታዊ ግርማ በክበበ ትስብእት በሰው መጠን በሥጋ ማርያም ለፍርድ እስኪመጣና እስኪቆጣጠር ድረስ ለእያንዳንዱ እንደየስራው መጠን እስኪከፍል ድረስ። እስቲ ከኔ ጋር በሉ፣ እነሆ በሉ፣ በቶሎ እመጣለሁ፣ ለእያንዳንዱም እንደየስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። ራዕየ ዮሐንስ ምዕራፍ 22 ቁጥር 12። ይሄ ነው። መጣ እኮ መንግስትን ይዞ ተመለሰ አለ ቅዱስ ሉቃስ። ይሄ ምን ያመለክታል? ወደፊት ምጽአትን ነው የሚያመለክተው። ዳግም ይመጣል። ለእያንዳንዱ እንደ የስራው መጠን ይከፍላል። እንደ ባለ አምስቱ እንደ ባለ ሁለቱ ላሉት በጥቂቱ ታምናል፣ በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ። እንደ ባለ አንዱ ላለው ደግሞ አንተ ክፉ ሀኬተኛ ባሪያ፣ በጥቂቱ ያልታመንክ በብዙ አትሾምም፣ ወደ ውጪ ጣሉት፣ ልቅሶ፣ ጨለማ፣ ጥርስ ማፋጨት ወዳለበት ይላል። ባለ አንድ የተባለ የአስቆሮቱ ይሁዳ አሁን ትንሽ ሆኖ አይደለም ጸጋው፣ ስጦታው ትንሽ ሆኖ አይደለም፣ ስላልሰራበት፣ ስላላተረፈበት፣ ስላልነገደበት ነው። የበላበትን ወጭት ሰበረ፣ የጎረሰበትን ጣት ነከሰ፣ የታጠበበትን እጅ ረገጠ። የዘላለሙን ጌታ በ30 ብር ሸጠ። አምላኩን በመሳም አሳልፎ ሰጠ። ከቅዱሳን ሐዋርያት ጋር ከ12ቱ ጋር ተቆጥሮ ነበረ፣ ግን አልተጠቀመበትም። እንዲያውም የምድር ጨው ናችሁ ከተባሉት አንዱ ነበረ። እንኳን ጨው ሆኖ አልጫውን ዓለም ሊያጣፍጥ ለራሱ አልጫ ሆነ። እናንተ የዓለም ብርሃን ናችሁ ከተባሉት ተቆጥሮ ነበረ። ጨለማውን ዓለም ሊያበራ ቀርቶ ለራሱ ጨለመበት። ባለ አንድ የተባለ ያልታደለ ያልተጠቀመ የአስቆሮቱ ይሁዳ ነው። ይህ መክሊት ሆኖ የተሰጠ ወንጌልን በማስመልከት ነው። ሌላው አይለወጥም። ባለጸጋ ጌታ መኮንን ተብሎ የተጠቀሰ የተመሰለ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ መክሊቱን ነው አሁን እየቀያየረን የምናየው። ባሮቹ አገልጋዮቹ እኛ የሰው ልጆች ነን። መክሊቱ ልዩ ልዩ አይነት ነው። ስጦታው ጸጋው ልዩ ልዩ አይነት ነው። ሁለተኛ የምናየው መክሊት የሚባል ክህነት ነው። ክህነት መንፈሳዊ ሹመት፣ ስልጣነ ክህነት እንደ ባለ አምስት የተባሉ ብፁዓን አበው ሊቃነ ጳጳሳት ናቸው። አምስት መክሊት አላቸው። አምስት መክሊትም የተባለ በመጀመሪያ አንብሮተ እድ ላዕለ ኤጲስቆጶስ፣ ኤጲስቆጶሳት በሚሾሙበት ጊዜ ብፁዓን አበው ሊቃነ ጳጳሳት እጃቸውን ይጭናሉ። ቀሳውስትን ይሾማሉ፣ ሁለት። ዲያቆናትን ይሾማሉ፣ ሶስት። ያጠምቃሉ፣ አራት። ያቆርባሉ፣ አምስት። የታደሉ ብፁዓን አበው ሊቃነ ጳጳሳት አተረፉ። እንደነ ብፁዕ አቡነ ዲዮስቆሮስ ያሉ ጥርሳቸው እየረገፈ ጢማቸው እየተነጨ አተረፉ። እንደነ አቡነ አትናቴዎስ ያሉት አባ አትናቴዎስ አርዮስን ተከራክሮ የረታ፣ እንደ አባ ቄርሎስ፣ እንደ አባ ኤጲፋኔዎስ፣ እንደ አባ ጎርጎርዮስ ያሉት እውነተኞቹ ብፁዓን አበው ሊቃነ ጳጳሳት በነፍሳቸው ተወራረዱ። ስለ መንጋው ሲሉ፣ ስለ ሕዝቡ ሲሉ ራሳቸውን አሳልፈው ሰጡ። አዎ፣ እስከ ሞት ድረስ ታመኑ። ብዙ ኤጲስቆጶሳትን፣ ብዙ ቆሞሳትን፣ ብዙ ቀሳውስትን፣ ብዙ ዲያቆናትን፣ ብዙ ምዕመናን ምዕመናትን አሳምነው አጥምቀው አቁርበው ለእግዚአብሔር መንግሥት ክብር አበቁ። በጥቂቱ ታምነዋል፣ በብዙ ይሾማሉ። ባለ አምስት ብፁዓን አበው ሊቃነ ጳጳሳት እግዚአብሔር አምላካችን ብፁዓን እውነተኞቹን የሃይማኖት አባቶች ቁጥራቸውን ያብዛልን። ኃላፊነታቸውን በአግባቡ የሚወጡትን፣ ስለ በጎቻቸው ሲሉ በነፍሳቸው የሚወራርዱትን፣ በጎቻቸውን መንጋቸውን ለአራዊት የማያስበሉትን እውነተኞቹን እረኞች እግዚአብሔር እንዲያበዛልን መጮህ አለብን። ባለ ሁለቶች ቀሳውስት፣ ካህናት መክሊታቸውም ማጥመቅና ቀድሶ ማቆረብ ነው። እውነተኞቹ ቀሳውስት፣ እውነተኞቹ ካህናት ብዙዎችን አስተማሩ፣ አሳመኑ፣ አጠመቁ፣ አቆረቡ፣ ለብዙዎች መዳን ምክንያት ሆኑ። በጎቻቸውን አልበተኑ። በጥቂቱ ታመኑ፣ በብዙ ተሾሙ፣ በብዙ ይሾማሉ። ቸር አገልጋይ፣ ታማኝ ባሪያዎች ተባሉ። ወደ ጌታ ደስታ ግባ ይባላሉ። አሁን ወደ ገነት ኋላም ወደ መንግሥተ ሰማያት ይገባሉ። እውነተኞቹ ቀሳውስት፣ ካህናት። ዛሬም እውነተኞቹን ካህናትና ቀሳውስት እግዚአብሔር ቁጥራቸውን ያብዛልን። ባለ አንድ ዲያቆናት፣ ባለ አንድ ዲያቆናት። አሁን ባለ አንድ ሁልጊዜ አክሳሪ ነው እንዳይመስላችሁ፣ ሁልጊዜ ቀባሪ እንዳይመስላችሁ። ባለ አንዱ ስለቀበረ ነው እንጂ አያድርስ ነው። ባለ አምስትም ሆኖ የቀበሩ አሉ። ባለ ሁለትም ሆኖ የቀበሩ አሉ። ባለ አንድም ሆኖ የሚቀብር አለ። ብዙ የተሰጠው ሁልጊዜ ያተርፋል፣ ጥቂት የተሰጠው ሁልጊዜ ይቀብራል፣ ያከስራል ማለት አይደለም። ከስጦታ መብዛትና ማነስ አይደለም። ጉዳዩ ከተቀባዩ ጋር ነው። ባለ አንድ እኮ ዲያቆን ነው። የዲያቆን መክሊቱ ተልእኮ ነው። ሲጠራ አቤት ማለት፣ ሲላክ ወዴት ማለት፣ እንደ ቀዳሜ ሰማዕት እንደ ዲያቆን እስጢፋኖስ ያሉ ባለ አንዶች ናቸው። ግን አትርፈዋል፣ አትርፈዋል፣ በብዙ አትርፈዋል። አዎ፣ ከአምላካችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ቀጥሎ ከቅዱሳን ሐዋርያት ቀድሞ በሰማዕትነት በምስክርነት ያረፈ እኮ ነው። እግዚአብሔር ጸጋውን ያበዛለት። ዛሬም ዲያቆናት ከካህናት ስር ሆነን እንላላካለን፣ ለተልእኮ እንፋጠናለን። በዕርፈ መስቀል ክቡር ደሙን እናቀብላለን። የእኛ መክሊት ይቺ ነች። አዎ፣ ካወቅንበት እናተርፋለን። በጥቂቱ ታምነሃል፣ በብዙ ሾምሃለሁ እንባላለን። ወደ ጌታ ደስታ ግባ እንባላለን። ታማኝ፣ ቸር፣ በጎ አገልጋይ እንባላለን። ለበለጠው ማዕረግ ደግሞ እንበቃለን። ቅዱስ ጳውሎስ እንደመዘገበው አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 13 ላይ እንደዚህ ይላል፣ በድቁና ሥራ በመልካም ያገለገሉ ለራሳቸውም ትልቅ ማዕረግና በኢየሱስ ክርስቶስ ባለው እምነት ብዙ ድፍረት ያገኛሉ ይላል። ከድቁና ወደ ቅስና ማደግ አለ። በጥቂቱ የታመነ በብዙ ይሾማል። ከዚያ በኋላ ደግሞ ምናልባት በብቸኝነት በምነና በምንኩስና ከሆነ ጉዞ ደግሞ ወደ ቁምስና፣ ወደ ኤጲስቆጶስነት፣ ወደ ሊቀ ጳጳስነት፣ ወደ ፓትርያርክነትም ማደግ አለ።
ዋናው በጥቂቱ መታመን ነው፣ በብዙ ለመሾም ማለት ነው። አስተውሉ። አሁን አንድ ቀብሯል ባለ አንዱ ስንል ከጳጳሳትም የቀበሩ አሉ። እነ ሰባሌዎስ፣ እነ መቅዶኒዎስ መንፈስ ቅዱስ ሕጹጽ ነው አካል የለውም ብለው ነበር። እነ ንስጥሮስ ድንግል ማርያም ወላዲተ አምላክ አትባልም ብለው ነበረ። ክደዋል፣ አስክደዋል፣ ስተው አስተዋል። ከሊቃውንት እነ አርዮስ ወልድ ፍጡር ብለዋል። እነ ሉተር ከአንድም 96 አይነት ኑፋቄ ጥርጣሬ ጽፎ ወጥተዋል። አሉ ቀባሪዎች፣ አሉ አሳቾች፣ አስካጆች። ዛሬም ብዙ ሰዎች አሉ። ከመነኮሳትም አሉ፣ ከካህናትም አሉ፣ ከመሪጌቶችም አሉ። መነኩሴ ነበርኩ፣ ካህን ነበርኩ፣ መሪጌታ ነበርኩ፣ ዲያቆን ነበርኩ የሚሉ፣ ስተው የሚያስቱ፣ ክደው የሚያስክዱ፣ ተጠራጥረው የሚያጠራጥሩ አሉ። ሰባኬ ወንጌል ነበርኩ የሚሉ፣ ዘማሪ ነበርኩ፣ ዘማሪት ነበርኩ የሚሉ ሞልተዋል። የእኛን ቆብ አጥልቀው፣ የእኛን ጥምጥም ጠምጥመው፣ የእኛን መስቀል አንገታቸው ላይ አጥልቀው፣ በእኛ ቋንቋ እየተናገሩ፣ የእኛን ልብስ ለብሰው ተመሳስለው የጭቃ ውስጥ ኢሾሆች፣ ውሸተኞች ወንድሞች ቢጽ ሐሳውያን። እግዚአብሔር ከእነኚህ ከሐሰተኞች ሁላችንንም ይጠብቀን። ማን ነው ዛሬ ታማኝ አገልጋይ፣ ቸር አገልጋይ ማን ነው? መኑ እንጋ ምእመን ወጠቢብ ይላል። ታማኝና ልባም ብልህ አገልጋይ ማን ነው ይላል የማቴዎስ ወንጌል ምዕራፍ 24 ቁጥር 45 ላይ። ማን ነው ታማኝ ካህን፣ ታማኝ መነኩሴ፣ ታማኝ ዲያቆን፣ ክህነቱን አክብሮ የሚኖር ካህን ማን ነው? በመክሊቱ ያተረፈ መሰናክል ያልሆነ መጠየቅ ነው ራሳችንን። አምላካችን መክሊቱን ሰጥቷል፣ ግን ፍሬ ይፈልጋል፣ ትርፍ ይፈልጋል። አንዱ መክሊት ይሄ ነው። ሌላው መክሊት ለክርስቲያኖች በሙሉ የተሰጠ ስጦታ ነው። ክርስቲያኖች እንደ አቅማችን የተሰጠን ስጦታ አለ። አዎ፣ ባለ አምስቶች የሚባሉ ጥምቀት፣ በጥምቀት ያገኘነው ልጅነት የተሰጣቸው፣ ተአምኖ ኃጢአት፣ ኃጢአትን ማመን፣ ሰማዕት መሆን፣ ምስክር መሆን፣ ምንኩስና፣ ብሕትውና የተሰጣቸው አሉ። ባለ አምስት ማለት እንደዚህ ነው። ባለ ሁለት በጥምቀት ያገኘነው ልጅነትና ተአምኖ ኃጢአት፣ ኃጢአትን ማመን፣ መተላለፍን ማመን። ባለ አንድ ጥምቀት፣ በጥምቀት ያገኘነው ልጅነት። መቼስ ሳይጠመቁ ክርስቲያን መሆን የለም። ልጅነት የሚገኘው በጥምቀት ነው። ክርስቲያኖች በሙሉ ልጅነት ተሰጥቶናል። በጥምቀት ልጅነት አግኝተናል። በዚያ ላይ ደግሞ የተሰጠን ጸጋ ለእያንዳንዳችን ወይ ባለ አንድ ነን፣ ወይ ባለ ሁለት ነን፣ ወይ ባለ ሶስት፣ ወይ ባለ አራት፣ ወይ ባለ አምስትም ነን። ለምሳሌ እዚህ አንድ፣ ሁለት፣ አምስት ተቀመጠ እንጂ ሁልጊዜ ስጦታው አንድ፣ ሁለት እና አምስት ብቻ ነው ማለት አይደለም። የተሰጠን ስጦታ ልዩ ልዩ ነው። መጠኑም ይለያያል፣ አይነቱም ይለያያል። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ቁጥር 6 ላይ መዝግቦታል። እንደተሰጠንም ጸጋ ይላል ልዩ ልዩ ስጦታ አለን ይላል። ትንቢት ቢሆን እንደ እምነታችን መጠን ትንቢት እንናገር ይላል። መጻእያትን ወደፊት ሊሆን ያለውን ነገር። አገልግሎት ቢሆን በአገልግሎታችን እንትጋ። የሚያስተምርም ቢሆን በማስተማሩ ይትጋ። የሚመክርም ቢሆን በመምከሩ ይትጋ። የሚሰጥ በልግስና ይስጥ እያለ ይቀጥላል። እያንዳንዳችን የተሰጠን የጸጋ ስጦታ አለ። እዚህ ጋር ቆሞ መርሃ ግብር መምራት ጸጋ ነው።
እንደናንተ ቁጭ ብሎ መማር ጸጋ ነው። ማስተናበር ማስተናገድ ጸጋ ነው። ቤተ ክርስቲያንን ማጽዳት ጸጋ ነው። ናታንም ይባላሉ የቤተ ክርስቲያንን የሚያጸዱ፣ ቤተ መቅደስን የሚያጸዱ ሰዎች። ጽዳትም ጸጋ ነው። እያንዳንዳችን የተሰጠን የጸጋ ስጦታ አለ። የጸጋ ስጦታው ምንድን ነው? አይደለም ጥያቄው። ብዛቱ ስንት ነው? አይደለም። ብቻ በተሰጠን ጸጋ በአገልግሎት መትጋትና ማትረፍ ነው። ከሰጠን የጸጋ ስጦታ ፍሬ እንድናፈራ ይፈልጋል። እግዚአብሔር አምላካችን በተሰጠን ጸጋ ፍሬ እንድናፈራ ሁላችንን በቸርነቱ ይርዳን። የጸጋ ስጦታ ያልተሰጠው ክርስቲያን የለም። ስንቶቻችን በተሰጠን የጸጋ ስጦታ እያተረፍን ነው ነው ጥያቄው። ሰጥቶናል እሱ። ሌላው መክሊት እንደ ቤተሰብ ደግሞ እኔ ባለ አምስት የሚባሉ ወላጆች ከልጆች ጋር ባለ አምስት ይባላሉ። ለምን? ቤትና ባለጠግነት ከአባቶች ዘንድ ይወረሳሉ። አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት ይላል ምሳሌ 19 ቁጥር 14 ላይ። ለባል ሚስትን ለሚስት ባልን የሰጠ እግዚአብሔር ነው። ለወላጆች ልጆችን የሚሰጥ እግዚአብሔር ነው። እስቲ በሉ ልጆች በሉ የእግዚአብሔር ስጦታዎች ናቸው። የሆድን ፍሬ የእርሱ ዋጋ ነው። መዝሙር 126 ቁጥር 3። ስለዚህ የትዳር ባልንጀራ የእግዚአብሔር ስጦታ ነው። ልጆች የእግዚአብሔር ስጦታዎች ናቸው። ከአባት አብራክ ተከፍለን በእናት ማህፀን ተጸንሰን የተወለድነው እግዚአብሔር ስለፈቀደና ስለሰጠ ነው። አሁን ቤተሰብ እንደ ቤተሰብ የእግዚአብሔር ጸጋ ነው። ቤተሰቦች ትዳር መስረታችሁ ወልዳችሁ ከብዳችሁ የምትኖሩ ባለ አምስቶች ናችሁ። ፍሬ አፍርታችኋል ወይ? እዩት እስቲ። ሃይማኖታችሁን አጥንታችኋል። ምግባራችሁን አቅንታችኋል። ለንስሐ የሚገባ ፍሬ አፍርታችኋል። ትሩፋት ትሰራላችሁ። እግዚአብሔር ደስ የሚሰኝበት ቤተሰብ ነው። ቤተሰቡ በእግዚአብሔር ፈቃድና መንገድ የሚጓዝ ቤተሰብ ነው። ያ ያለ እኮ ባለ አምስት ቤተሰብ ያ ያለ አሁን አምላካችን ፍሬ ይፈልጋል። በእውነት ቸር አገልጋዮች፣ ታማኝ ባሪያዎች የሚለውን ስም እግዚአብሔር ሁላችንን ያሰማን። በጥቂቱ ታምናችኋል፣ በብዙ እሾማችኋለሁ የሚለውን ሹመት ክብር እግዚአብሔር ያድለን። ወደ ጌታ ደስታ ግቡ ተብለን ወደ መንግስቱ ክብር ከነ ቤተሰቦቻችን እንድንገባ በቸርነቱ ይርዳል። ባለ ሁለት የሚባሉ ባልና ሚስት፣ ባልና ሚስት ባለ ሁለት ናቸው። ሁለቱ እግዚአብሔር ከባልና ከሚስት ፍሬ ይፈልጋል፣ ትርፍ ይፈልጋል። ባልና ሚስት በቅዱስ ጋብቻ በንጹህ መኝታ ነው የምትኖሩት። ቃል ኪዳናችሁን አክብራችሁ ነው የምትኖሩት። እግዚአብሔር የከበረበት ትዳር ነው። እስቲ መርምሩ፣ ፈትኑ፣ ጠይቁ። እስቲ ራሳችሁን ጠይቁ። ምን ይላል ቃሉ? መጋባት በሁሉ ዘንድ ክቡር፣ መኝታው ንጹሕ ይሁን፣ ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል ይላል ዕብራውያን 13 ቁጥር 4 ላይ። ጋብቻ ቅዱስ የሚሆነው በፈቃደ እግዚአብሔር፣ በምክረ ካህን፣ በጸሎተ ተክሊል፣ በአምላክ ቅዱስ ሥጋና ክቡር ደም ሲሆን ነው። መኝታው ንጹሕ የሚሆነው ቃል ኪዳኑ ሲከበር ነው። አንድ ወንድ ለአንዲት ሴት፣ አንዲት ሴት ለአንድ ወንድ ብቻ ሲሆን፣ ባል የቃል ኪዳን ሚስቱን ካላታለለ፣ ሚስት የቃል ኪዳን ባሏን ካላታለለች ያን ጊዜ መኝታው ንጹህ ነው እንጂ አልጋው ላይ ሽቱ ስለተረጨበትና ስለተርከፈከፈበት ብቻ አይደለም። እሱ አፋዊ ንጽህና ነው፣ ውጫዊ ንጽህና ነው። መኝታው ንጹህ የሚሆነው ቃል ኪዳኑ ሲከበር ነው። አሁን ቅዱስ ነው ጋብቻው፣ አልተበላሸም፣ አልቆሸሸም፣ አልረከሰም። ራሳችንን መጠየቅ ነው። እንደ ባለ ሁለት ባልና ሚስት፣ እንደ ባለ አንድ ደግሞ ብቸኛ ያለ ሰው ወይ ሕግ ያልገባን ትዳር ያልመሰረትን ወይ ያልመነኮስን በብቸኝነት ያለን ከኛም ፍሬ ይፈልጋል። በቅድስና በንጽህና እንድኖር ይፈልጋል። የእግዚአብሔር ፈቃዱ መቀደሳችን ነው። ቅዱስ ጳውሎስ እንደዚህ ብሏል። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 3 ላይ የእግዚአብሔር ፈቃድ እርሱም መቀደሳችሁ ነውና ይላል። ከዝሙት እንድትርቁ እግዚአብሔርን እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱን ዕቃ በቅድስናና በክብር ያገኝ ዘንድ እንዲያውቅ ይላል። ከጋብቻ በፊት የሚደረግ ማንኛውም ስጋዊ ግንኙነት ዝሙት ነው። ይህ ደግሞ ርኩሰት ነው፣ ነውር ነው። ስንቶቻችን መቅደስ አካላችንን በቅድስና በንጽህና ይዘን ነው? ፍሬ ይፈልጋል። ከዚህ ከብቸኝነትም ከአንዱ መክሊት ከራሳችን ፍሬ ይፈልጋል። እግዚአብሔር በንጽህና በቅድስና ያኖረን። አንዳንዶቻችን ረክሰናል፣ ተበላሽተናል፣ ከክብር አንሰናል። ንጽህና ድንግልናችንን አጥተናል፣ ተዋርደናል። ፍሬ ይፈልጋል ከመክሊቱ ከብቸኝነት። ይሄ አንዱ ነው። ሌላው መክሊቱን እድሜ አድርገን እንየው። እድሜ መክሊት ነው። ጊዜ የማ ስጦታ ነው? የእግዚአብሔር ስጦታ ነው። እናስተውለዋለን። በነፃ ያለ ዋጋ እግዚአብሔር ጊዜ ሰጥቷል። እንደ ባለ አምስት ሽማግሌዎች አረጋውያን አረጋውያት ናቸው። እድሜ የጠገቡ በእድሜ የገፉ። እግዚአብሔር ከሽማግሌዎች ፍሬ ይፈልጋል፣ ትርፍ ይፈልጋል። ሽማግሌዎች እንዲህ ሊሆኑ ይገባል ይላል ቲቶ ምዕራፍ 2 ቁጥር 2 ጀምሮ። ሽማግሌዎች ይላል ደግሞ። አሁን ሽምግልና ማዕረግ የደረስን ሰዎች ራሳችን እንጠይቃለን። ሽማግሌዎች ልከኞች፣ ጭምቶች፣ ራሳቸውን የሚገዙ በእምነትና በፍቅር በመጽናትም ጤናሞች እንዲሆኑ ምከራቸው። እንዲሁም አሮጊቶች ሴቶች፣ አረጋውያት ደግሞ አካሄዳቸው ለቅዱስ አገልግሎት የሚገባ የማያሙ ሐሜተኞች አይደሉ፣ ለብዙ ወይን ጠጅ የማይገዙ በጎ የሆነውን ነገር የሚያስተምሩ ይሁኑ ይላል። አረጋውያን፣ አረጋውያት፣ ሽማግሌዎች ለትውልዱ መልካም ነገር መንገር፣ መምከር፣ ማስተማር ነው የሚጠበቅባቸው። የታደሉ ሽማግሌዎች ትውልዱ ሃይማኖቱን እንዲያጸና፣ ምግባሩን እንዲያቀና፣ እግዚአብሔርን እንዲፈራ፣ ሰውን እንዲያፍር ይመክራሉ። ለምን? እድሜ ራሱ ጥሩ ትምህርት ቤት ስለሆነ ልምዳቸውን ያካፍላሉ። የተጣላ ያስታርቃሉ። የታደሉት አንዳንድ ሽማግሌዎች ሁለት ፀጉር አብቅለው እሞት አፋፍ ላይ ሆነው ጉድጓዳቸው ተምሶ ልጣቸው እርሶ እንኳን ጎጠኝነትን፣ መለያየትን፣ መበላላትን፣ መነካከስን የሚዘሩ ሽማግሌዎች አሉ። አያድርስ ነው። ጥርጥርን የሚዘሩ፣ ክህደትን የሚዘሩ፣ የማይገባ ነገር የሚያደርጉ ሽማግሌዎች አሉ። ለእነኚህ ሽማግሌዎች እግዚአብሔር ልቡን አይስጥልን። አንዳንድ ጊዜ እንደ ሀገርም ሽማግሌ አተን እንቸገራለን። ሰው አተን በሽምግልናቸው ያላተረፉ ሽማግሌዎች አሉ። እጅግ ያሳዝናል።
አንዳንዶቹ እኮ ወርደው አንድ ፍሬ ልጆች ሲያባብሉ ሲያማግጡ የተገኙ ሽማግሌዎች እኮ በስተርጅና ስንት ጉድ አለ። ስንት ነውርና ርኩሰት ውስጥ የገቡ ሽማግሌዎች አሉ። እጅግ ያሳዝናል። ሽማግሌ ባለ አምስቶች፣ ሽምግልና ከእግዚአብሔር የተሰጠ ጸጋ ነው። ጉልምስና ባለ ሁለት ጎልማሶችም ልናተርፍ ይገባናል፣ ልናከስር አይገባም። በዚህ በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ ተመዝግቧል። ከክፉ የጎልማሳነት ምኞት ግን ሽሽ ይላል። በንጹሕም ልብ ጌታችንን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል ይላል። ጉልምስናም ፍሬ የምናፈራበት መሆን አለበት። በጉልምስናም ያፈሩ አሉ የታደሉ፣ ደግሞ ያላፈራን አለን። በጉልምስና ይመረምራል፣ ይከታተላል፣ ይጠይቃል አምላካችን። ደግሞ እንደ ባለ አንድ ወጣትነት እንደ ባለ አንድ ነው። እስቲ በሉ በጉብዝና ወራት በሉ ፈጣሪህን አስብ። መጽሐፈ መክብብ ምዕራፍ 12 ቁጥር 1። የጭንቀት ቀን ሳይመጣ ሮጠን መቅደም፣ ታግለን መጣል፣ ተናግረን ማሳመን፣ ጨብጠን ማቆም በምንችልበት በጉብዝና ወራት ፈጣሪያችንን ማሰብ፣ ሃይማኖታችንን ማጽናት፣ ምግባራችንን ማቅናት፣ ለንስሐ የሚገባ ፍሬ አፍርተን መገኘት። ጉብዝና ወጣትነት ለኃጢአት አይደለም። ጠጥተን የምንሰክር አለን። ዳንኪራ የምንረግጥ፣ የምንጨፍር፣ የምንደንስ፣ ምንዘፍን አለን። ምናመነዝር አለን። በሲጋራ በጫት በአሽሽ ሱስ የምንመላለስ አለን። በእኛ ዘንድ ይሄ አይደረግ። ከወጣትነትም እግዚአብሔር ፍሬ ይፈልጋል። የታደሉ ወጣቶች አትርፈዋል። አዎ እነ ሊቀ ሰማዕታት እነ ቅዱስ ጊዮርጊስ በወጣትነታቸው ነው ያፈሩት። በእውነት እኛም በወጣትነታችን እናፍራ። ጸጋውን ተቀብለን ያለ ፍሬ ከመቅረትና ወደ ውጭ ከመጣል አምላካችን እግዚአብሔር ሁላችንን ይሰውረን። ዘበውሁድ ምእመነ ኮንከ ዲበ ብዙኅ እሰይመከ፣ በጥቂቱ የታመንክ ሆነሃል፣ በብዙ እሾምሃለሁ። የማቴዎስ ወንጌል ምዕራፍ 25 ቁጥር 21 እና 23። አምላካችን እግዚአብሔር በጥቂቱ ታምነው በብዙ ከሚሾሙት ጋራ አምላካችን ሁላችንን በቸርነቱ ይቁጠረን። በተሰጠን ጸጋ ሁሉ እንድንታመንና ፍሬ እንድናፈራበት አምላካችን እግዚአብሔር በቸርነቱ ይርዳን። የሁላችንን መጨረሻችንን በቸርነቱ ያሳምርልን። ይቆየን።